يقول المؤلف رحمه الله: الحديث الثامن عشر عن حذيفة بن اليمان رضي الله عنه قال: كان رسول الله صلى الله عليه وسلم إذا استيقظ من الليل يشوص فاه بالسواك. قال المؤلف: معناه يغسل ويدلك، يقال شاصه يشوصه وماصه يموسه إذا غسله. مرحب. الحمد لله رب العالمين، الصلاة والسلام على أكرم المرسلين قدوتنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ኢንሻአላህ ዛሬ ክፍል 14ን እንማማራለን። በቅድሚያ አረበኛውን። يقول المؤلف رحمه الله: الحديث الثامن عشر عن حذيفة بن اليمان رضي الله عنه قال: كان رسول الله صلى الله عليه وسلم إذا استيقظ من الليل يشوص فاه بالسواك. قال المؤلف: معناه يغسل ويدلك، يقال شاصه يشوصه وماصه يموسه إذا غسله. مرحب. الثامن عشر، الحديث الثامن عشر، 18ኛው ሐዲስ። عن حذيفة بن اليمان፣ ከሁዘይፈተ ብን ልየማን ተይዞ ተወርቷል። የየማን ልጅ ማለት ነው ሁዘይፋ። رضي الله عنه፣ ከእሱ የተገኘን ስራ አላህ ይውደድለትና። طيب، قال እንዲህ አለ ሁዘይፈተ ልየማኒ፣ كان رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሶላት ሰላም ይውረድበትና ነበሩ። إذا قام من الليل፣ ከሌሊት የቆሙ ጊዜ፣ የተነሱ ጊዜ፣ ከእንቅልፋቸው ሲነሱ፣ يشوص فاه፣ አፋቸውን ይሰውካሉ፣ ይፍቃሉ፣ ወይም ጥርሳቸውን ይፈገፍጋሉ። بالسواك፣ በሲዋክ፣ አፋቸውን በሲዋክ ይፈገፍጋሉ ወይም ያጥባሉ አለ። طيب، قال المؤلف፣ ሙአሊፉ አብደልገኒ አልመቅዲሲ ምን ይላሉ ታዲያ? معناه يشوص የሚለው ትርጉሙ يغسل ويدلك፣ ያጥባሉ ይፈገፍጋሉ ማለት ነው። يقال በአረበኛ ቋንቋ ይባላል አሉ። شاصه يشوصه ይባላል። يعني شاصه ላለፈ ነው፣ ፈገፈገው ወይም አጠበው። يشوصه ለወደፊት። كما يقال ماصه يموسه እንደሚባለው፣ ماصه يموسه የሚለውም ላለፈና ለወደፊት ለሚመጣ ጊዜ ነው። ያው ማዕናው ምንድን ነው? إذا غسله ያጠበው ጊዜ፣ አጠበው ለማለት ነው ይሉሃል። ጥቅል ትርጉሙ የዛሬው ሐዲስ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጽዳት እንደሚወዱና መጥፎ ጠረን እንደሚያስጠላቸውና እንደሚጠሉ እንረዳለን። ከሌሊት ረዘም ያለ እንቅልፍ የተኙ ጊዜና ሌሊት፣ አብዛኛው ሌሊት ነው የሚተኛውና ነው። ረዘም ያለ እንቅልፍ ሲተኝተው ሲነቁ አፋቸውን እንደሚያጥቡ፣ ረዘም ያለ እንቅልፍ መተኛት ደግሞ አፍ ሊቀየር ይችላል፣ መጥፎ ጠረን ሊያመጣ ይችላል ተብሎ ይጠረጠራል፣ ይገመታልና። ይሄኔ ታዲያ ነቢ ዓለይሂ ሰላቱ ወሰላም ጥርሳቸውን ይሰውካሉ፣ በሲዋክ በደንብ አድርገው ይፈገፍጋሉ፣ ያንን መጥፎ ጠረንን ለመቁረጥ። وكذلك እንዲያነሽጧቸውም፣ ያኒ እንዲነቃቁም ማለት ነው። ምክንያቱም እንቅልፍ በረጅሙ ተኝተን ስናበቃ ሲዋክ ካደረግን ስንነቃ እንቅልፋችን ቶሎ ብሎ ይጠፋልና እንዲሁም እንነቃቃለን ማለት ነው፣ እንነሽጣለን። طيب፣ ከዚህ ሀዲስ የምንረዳው እንግዲህ ሲዋክ እንቅልፍ ተኝተን ስንነሳ የሚወደድ መሆኑን፣ ምክንያቱም ደግሞ አፍ ሊቀየር ይችላል ተብሎ ስለሚጠረጠርና ሲዋክ ያንን ስለሚያጸዳ የማጽጃ እቃ ስለሆነ አፍ ሲቀየር ያው ሲዋክ ይወደዳል እንደሚታወቀው። ሁለተኛ ሲዋክ የአፍ ጠረን በሚቀየር ጊዜ በጣም የተወደደ መሆኑን እናውቃለን። ከዚህ ከባለፈው ሐዲስ ማዕና ይዘን ማለት ነው። ሶስተኛ በጥቅሉ ጽዳትና ነዛፋ በኢስላም የተወደደ መሆኑን የነቢዩ ሰለላሁ ዐለይሂ ወሰለም ከፍ ያለው አዳባቸው ስርዓታቸው እንደሆነም እንማራለን ይላል። ቀጣዩን ሐዲስ ደግሞ ስንመለከት الحديث التاسع عشر عن عائشة رضي الله عنها قالت: دخل عبد الرحمن بن أبي بكر الصديق رضي الله عنهما على النبي صلى الله عليه وسلم وأنا مسندته إلى صدري ومع عبد الرحمن سواك رطب يستن به، فأبده رسول الله صلى الله عليه وسلم بصره، فأخذت السواك فقضمته وطيبته، ثم دفعته إلى النبي صلى الله عليه وسلم فاستن به، فما رأيت رسول الله صلى الله عليه وسلم استن استنانا قط أحسن منه، فما عدا أن فرغ رسول الله صلى الله عليه وسلم رفع يده أو إصبعه ثم قال: في الرفيق الأعلى ثلاثا، ثم قضي عليه. وكانت تقول: مات بين حاقنتي وذاقنتي. وفي لفظ: فرأيته ينظر إليه وعرفت أنه يحب السواك، فقلت: آخذه لك؟ فأشار برأسه أن نعم. هذا لفظ البخاري ولمسلم نحوه. ولمسلم نحوه ይላል። ይሄ ሙስሊም ላይ የለም ብለዋል ተቅሪር ያደረጉት ሼኽ። መርሐባ። የአሁኑ ሐዲስ ደግሞ ከአኢሸቱ ተይዞ የተወራ ነው። الحديث التاسعة عشر 19ኛው ሐዲስ እናታችን አይሻ ስራቸውን አላህ ይውደድለዎትና እንዲህ ብለዋል። ይኸው አይሻ ላይ ሲሆን عنها ብሏል። እሶ ሴት ነዎትና ማለት ነው። ጾታቸው ሴት ስለሆነ عنها ነው የሚባለው ለሴት፣ ለወንድ ከሆነ عنه ነው የሚባለው። طيب ምናሉ? دخل عبد الرحمن አብዱራህማን ገባ፣ የአቡበከር ልጅ እብኑ አቢ በክር ሲዲቅ የአቡበከር ሲዲቅ ልጅ ስራቸውን የእሱንም የአብዱራህማንንም የአባቱንም አላህ ይውደድላቸውና የአይሸቱንም እንዲያው ነብዩ ላይ ገባ። على النبي صلى الله عليه وسلم ነብዩ ጋር ገባ አለች። وأنا ነብዩ ታመው ሊሞቱ ሲል ነው። وأنا እኔ مسندته አስደግፊያቸው ነቢን إلى صدري ወደ ደረቴ ومع عبد الرحمن ከአብዱራህማን ጋር ነበር። سواك ሲዋክ መፋቂያ ነበር። رطب እርጥብ መፋቂያ يستن به ጥርሱን እየፈገፈገበት እሱ አብዱራህማን። فأبده رسول الله صلى الله عليه وسلم የአላህ መላእክተኛ ትክ ብለው ተመለከቱ። بصره ببصره በአይናቸው ትክ ብለው ተመለከቱ ወደሱ ማለት ነው። بصره ማለት ببصره እንደማለት ነው። ወይም أبده بصره አይናቸውን ወደሱ ትክ አደረጉት። فأخذت السواك ሲዋኩን ያስኩላቸው፣ فقضمته አላመጥኩት፣ አስተካከልኩት፣ አበጃጀሁት። وطيبته አሳመርኩላቸው፣ አበጃጀሁላቸው ማለት አብዱራህማን ሲሰውክበት የነበረው ወይም ሲፍቅበት የነበረውን ቆርጣ ጥላ እንደገና እንደ አዲስ ሌላ አበጀሁላቸው ማለቷ ነው። طيب ثم دفعته ከዚያም ሰጠሁት ያንን ሲዋክ ለማን? إلى النبي صلى الله عليه وسلم ወደ ነቢያችን ሰጠኋቸው፣ ለነቢ ሰጠሁት አለች። فاستن به እሱ ደግሞ ሲዋክ አደረጉበት ወይም አፋቸውን ፋቁበት። فما رأيت رسول الله صلى الله عليه وسلم የአላህ መልእክተኛን ሰላት ሰላም ይውረድበትና አይቼዎት አላቅም። استن استنانا استن አፋቸውን ሲፈገፍጉ ወይም ደግሞ ጥርሳቸውን ሲፈገፍጉ አፋቸውን ሲያጥቡ አላየሁኝም። استنانا قط እንደዛ አይነት መፈግፈግና ማጠብ በፍጹም አይቼዎት አላቅም። أحسن منه ከዚያን ቀን የበለጠ ያማረ ማለት በጣም ነው የዚያን ቀን አፋቸውን እንትን ሲዋክ ያደረጉት አለ ለየት ባለ መልኩ ወደ አላህ ጋር ሊገናኙ ነዋ። فما عدا አልቆዩም أن فرغ ጥርሳቸውን አጥበው ከመጨረሳቸው ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጥርሳቸውን አጥበው ከመጨረሳቸው አልቆዩም። رفع يده እጃቸውን ብድግ ሲያደርጉ حتى رفع يده ይላል ሌላ ቦታ ነው። እጃቸውን ወዲያው ሲዋኩን ጭርስ እንዳደረጉ እጃቸውን ብድግ አደረጉ። أو إصبعه ወይም ጣታቸውን አንድ ጣታቸውን እቻ ጥሬ ጣታቸውን ብድግ አደረጉና ዱዓ አደረጉ።
ثم قال ከዚያም እንዲህ አሉ፣ في الرفيق الأعلى ከላይኛው ጀማዓ ጋር አሉ። ከላይኛው ጀማዓ ወይም ከላይኛው ጓደኞች ጋር ቀላቅለኝ አሉ። ثلاثا ሶስት ጊዜ አሉ። ثم قضي عليه ከዚያም በሰው ልጅ ላይ ግዴታ የሆነው ሞት በእርስዎም ላይ ተወሰነቦት ሞቱ። صلوات ربي وسلامه عليه። ነቢ ዓለይሂ ሰላቱ ወሰላም በህይወታቸው እያሉ ለአይሻ ምን ይሏት ነበር? አንድ ነቢይ እዚህ መኖር ይሻልሃል ወይስ ደግሞ አኼራ ላይ ብትሄድ ይሻልሃል ተብሎ ሳይማረጥና ምርጫ ሳይሰጠው አይሞትም ይሏት ነበር። እና ይህንን ሲሉ ከእንግዲህ እኛን እንደማይመርጡን አወቅኩኝ ትላለች እናታችን አይሻ። ወካነት ተቁል ትል ነበር አይሸቱ፣ ማተ ሞቱ ሐቢብ በይነ ሐቂነቲ ወዛቂነቲ በህልቅቴና በአገጬ መካከል ሆነው ትላለች። ሐቂና ማለት ጉሮሯችንና ደረታችን የሚገናኝበት አካባቢ ሁለት ብጥ ብጥ ያሉ ነገሮች አሉ። በእነሱ መካከል ያለው ነው ሐቂና የሚባለው። ዛቂና ማለት ደግሞ ይሄ ጉሮሯችን ከአፋችን ጋር የሚገናኝበት አገጫችን አካባቢ ያለው አገጭ የምንለው ማለት ነው፣ እሱ ነው። በዚያ መካከል ሆነው ነው የሞቱት። ወፊ ለፍዚን በሌላ ዘገባ ረአይቱሁ ነቢን አየሁት የንዙሩ ኢለይህ ወደ ሲዋኩ ሲመለከቱ፣ ወዓረፍቱ አውቃለሁ እኔ ደግሞ አነሁ ዩሕቡ ሲዋከ ሲዋክ እንደሚወዱ። ነቢ ዓለይሂ ሰላቱ ወሰላም ከባህሪያቸው ውስጥ ጸዴ ናቸው፣ ነዚፍ ናቸው። ሲዋክ በጣም ነበር የሚወዱት፣ ሽቱ በጣም ነበር የሚወዱት። ፈቁልቱ አኹዙሁ ለክ ለያዝልዎት እንዴ ሲዋኩን ትፈልጉታላችሁ እንዲ አልኳቸው። ፈአሻረ ቢረእሲህ ባፋቸው መናገር አልቻሉም። በራሳቸው አመላከቱ አናዓም አዎ በማለት። ሱብሓነላህ ሐታ መናገር እንኳን አቅቷቸው ሲዋክ ላይ ነበረ ትኩረታቸው። ይሄን ያክል ነው ሙስሊም ነዚፍ ነው። هذا لفظ ቡኻሪ የቡኻሪ ዘገባ ነው። ይሄ የመጨረሻኛው ላይ في لفظ ብለን ያመጣ ነው። ولمسلم نحوه ሙስሊምም እንደዚሁ አይነት ዘግቧል አለ። ይህንን የመሰለ ቃል ሙስሊም ላይ የለም ብለውናል ሼኽየው። መርሐብ ከሐዲሱ ጠና ጠና ሊሉ የሚችሉ ቃላቶችን ስንመለከት የስተኑ ቢሂ ማለት ዩሚሩ ሲዋካ ሲዋክን በጥርሱ ላይ እያስኬደ ጥርሱን በደንብ አድርጎ እየፈገፈገ የሚስል ነገር የሆነ ብረት ነገር ስንስል የምናደርገው አለ ፍግፍግ እንደምናደርገው እንደዛ እያደረገ ገባ አብድራህማን ማለቷ ነው። ፈአበደሁ የሚለው ደግሞ ባኡን ቀለል አድርገን አንብበነው ከሆነ ማዕናው አይናቸውን ወደሱ መደ ኢለይህ በሰረሁ ወአጣለሁ አይናቸውን ወደሱ ሳብ አደረጉት፣ ትክ ብለው ተመለከቱት፣ ረዘም አድርገው ማለት ነው። በይነ ሐቂነቲ ወዛቂነቲ የሚለው ቃል ሐቂና ማለት ማ በይነ ትርቅወተይኒ በሁለት ብጥ ብጥ ያሉ አጥንቶቻችን ደረታችን ጫፍ ጉሮሯችን የሚሰካበት እሱ ማለት ነው። ወሐብሉል ዓቲቂ የአንገታችን ገመድ ወይም ደግሞ ጅማት ያለበት አካባቢ ነው። ዛቂና የሚባለው ደግሞ ጠረፉል ሑልቁሚል አዕላ የላይኛው ጉሮሯችን ጫፍ ነው። ይሄ አገጭ የምንለው አካባቢ ማለት ነው። ፈቀደምቱሁ የሚለው ቀዲምቱሁ የሚልም እብኑ አሲርና ሌሎች ሸክለውታል ወይም ደግሞ እንደዚህ ብለው ሐርከውታል ይላሉ። ይሄ ከሆነ ትርጉሙ አይ መደግተሁ ቢአስናኒሃ ሊየሊነ ለዛባ እንዲሆን በጥርሷ አላመጠችው። ቀድም ብሎ ማለት በጥርስ ጫፍ ማላመጥ ነው። ኸስም ማለት ደግሞ በአፍ በሙሉ በሙሉ ማላመጥ ነው ነው የሚለው። እንግዲህ የዛሬው ጥቅሉን ሐዲስ የዛሬውን ስንመለከተው እናታችን አይሻ ረዲየላሁ ዐንሃ የነቢዩን ሰለላሁ ዐለይሂ ወሰለም ታሪክ ትነግረናለች ማለት ነው። ምን ያክል ሲዋክ እንደሚወዱና በቀልባቸው በሱ ላይ የተንጠለጠለ እንደሆነ። ደግሞም አብደራህማን ይሄ የሆነበት ምክንያቱ አብደራህማን ኢብኑ አቢ በክር ወንድሟ ማለት ነው፣ የአይሻ ወንድም ነው። እሷ ዘንድ ገባ። ነቢይ ሰለላሁ ዐለይሂ ወሰለም በሚገባ ሰዓት ሰውየው አብደራህማን ሞት ጣረ ሞት ላይ ነበሩ። ሲገባ አብደራህማን እርጥብ ሲዋክ ወይም መፋቂያ ይዞ ነው የገባው እየተሰወከበት። ይህንን ሲያው ነቢያችን አለይሂ ሰላቱ ወሰላም በጣም ስለሚወዱ ሲዋኩን ትክ ብለው መመልከት ያዙ። እያመማቸው እንኳን ከህመማቸው ይበልጥ ወደ ሲዋኩ ላይ ሆነ ማለት ነው ትኩረታቸው። ጠይብ ከዚያም በአይናቸው ትክ ብለው ሲመለከቱት የከጀለ ሰው አይነት ሲታይባቸው አይሸቱ ነቁና ሀሳባቸውን ተረዱና ሲዋኩን ሊያዝልህ አስተካክልና ልስጥህ እንዲህ ብለው ጠየቁ። አዎን ሲሏት አስተካክላ ራሱን ቆርጣ አብድራህማን ሲሰውክበት የነበረውን እንደገና ሌላ ብጅታ ሰጠቻቸው ይላል። እና እንግዲህ ነቢ ዓለይሂ ሰላቱ ወሰላም በጣም ነዛፋን ይወዱ ነበር። ሲዋክ አደረጉ እንደዚያ ታመው ነው የሚለው የዛሬው ሐዲስ ማለት ነው። እናታችን አይሻ እንደዚያ ሲዋክ ሲያደርጉ አይቼ አላውቅም ነቢዩን ሰለላሁ ዐለይሂ ወሰለም በማለት አድንቆታቸውንም እንደተናገሩ ነው የሚያስተምረን። ይሄንን ጽዳት ካጸዱና ከተበጃጁ በኋላ ነቢ ዓለይሂ ሰላቱ ወሰላም ጣተውን ብድግ አደረጉ አላህን አንድነትን ለመመስከር። ከዚያም የላይኛውን ጀማዓ መረጡ ይላል። እናታችን አይሻ ረዲየላሁ አንሃ በዚህ ነገር ላይ በጣም ደስተኛ እንደሆነችና ከሌሎቹ ለየት ያለ ውለታ እንደተዋለላት ይሰማት ነበር፣ ይገባታልም። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም የመጨረሻ ህይወታቸው እሷ ጋር እያሉ ነበር ያለፈው ማለት ነው። ከሐዲሱ የምንረዳው እንግዲህ በእርጥብ ሲዋክ ማድረግ መፋቅ እንደሚወደድ እና ወከዛሊክ ሲዋክን ማበጃጀት እንደሚወደድ እናያለን። በሌላ ሰው ሲዋክም ያንን ቆርጠህ ጥለህ ጫፉን ማድረግ እንደ ሲዋክ ማድረግ እንደሚቻልና ሌላው አራተኛ በምልክት ስራ መስራት እንደሚቻል እናያለን። ነቢዩ ዓለይሂ ሰላቱ ወሰላም አመላከቷት፣ በምልክታቸው መሰረት ነው ያን እንትን ያዘችላቸው። ረፊቅ አልአዕላ የሚለውን ስንመለከት ደግሞ አምስተኛ የምናገኘው ምንድን ነው? ሁም ለዚነ አንዓመ አላሁ ዐለይሂም ሚነ ነቢይን፣ አላህ ውለታ የዋለላቸው ጀማዓዎች ናቸው። ከነቢያቶችም ከሲዲቆችም ከሸሂዶችም ወሐሱነ ኡላኢከ ረፊቃ ብሏቸዋል አላህ ማለት ነው። እና እነዚህ ናቸው ለማለት ነው። አሁም ረፊቅ አልአላ ወይም ኢለ ረፊቅ አልአላ ብለው ዱዓ ያደረጉት ከነዚህ ጋር አድርገኝ ለማለታቸው ነው። ይችን ዱንያ በዚህ መልኩ ተሰናብተው ሄዱ ዓለይሂ ሰላቱ ወሰላም ይለናል። እንግዲህ የዛሬው ትምህርት እዚህ ይበቃናል። የሲዋክ የሚናገረው እንኳ አንዲት ሀዲስ ትቀር ነበር፣ ሰዓቱ አለቀ። በቀጣይ እናየዋለን። ወሰለላሁ ወሰለም አላ ሐቢቢና ሙሐመድ ወአሊሂ ወሰሕቢሂ አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።